በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን።
ሁሌ እየመጣችሁ እሪ ነው፣ ባሌ ከዳኝ ነው፣ ከነ ልጆች ያሳቅፎኝ ጥሎኝ ጠፋ ነው። ተዋ ለኛ።
ትዳርም ይሁን relationship ስትጀምሩ ያላችሁን ዓላማ የሚደግፍ ነው እንጂ ጎትቶ ወደ ታች የሚጥላችሁ ለምን ለምን ሲባል።
አንድ ልጅ ነበረች፣ ሕይወት የከፋባት፣ በእፍኝ ጥሬ ጉርሻ ማልቀስ የቀደመው የመኖር
አሁን እቺ ሴት ሶስት ልጅ አላት። በሆዷ እርጉዝ ናት የ8 ወር። እሺ መጠለያ የላት።
እግራቸው ማለት ነው አንዱን ግብፅ አንዱን ሱዳን እግራቸው እንደዛ አድርጎ ከፍት አድርጎ ሰጥቶ ሳበቃ
አድርጉት። እህታችን እንደምታዩት ባለቤቷ ልጆቿን ጥሎባት ሄዶ
በጣም ችግር ላይ ናትና እንርዳት። በማርያም በምታምኑበት ይሁንባት።
ንግግር ማግለል ወይም ደግሞ ከጀርባ የሰውየውን ስጋ በሐሜት መቦጨቅ የለም።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም አለይኩም ወራህመቱላሂ በረካቱ። ውድ እህት ወንድሞቼ በአላህ ይሁንባችሁ ይህን ቪዲዮ share አድርጉት። እህታችን እንደምታዩት ባለቤቷ ልጆቿን ጥሎባት ሄዶ
በጣም ችግር ላይ ናትና እንርዳት። በማርያም በምታምኑበት ይሁንባችሁ። እርዳታችንን ትፈልጋለች። አለንልሽ እንበላት። ልጆቿ በራብ እየተሰቃዩ
ውድ የሀገሬ ልጆች እንዴት ናችሁ? ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ላይ ከይፍ የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼም እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹን ማስተዳድርበት የለኝም። እኔ ለራሴ ለአንድ ነፍስ ቢሆን ሰው ቤትም ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹ ራሱ ላስገባ ብል ወረቀት የላቸውም። ከዚህም ጉድ የሰራ ለፊታችሁ እንድቀርብ ያደረገኝ የገዛ ባለቤቴ ነው። Okay በላይ ላይ ሴት ይዞ ልጆች ጥሎብኝ ሶስት ልጆች እንደገና በሆዴ ደግሞ የ8 ወር
ቆሜ ልቅር ወይ? በእናንተ ምክንያት እኔ ፍቅርን እንደ ጦር ነው የምፈራው። ሁሌ እየመጣችሁ እሪ ነው፣ ባሌ ከዳኝ ነው፣ ከነ ልጆች ያሳቅፎኝ ጥሎኝ ጠፋ ነው። ተዋ ለእኛም አስቡ እንጂ እኛም ፍቅርን እንቅመሰው። እናንተ አፍቅራችሁ አብዳችሁ ብላችሁ ከጨረሳችሁ በኋላ እኛ ጋር ላይ መታችሁ እሪ ትላላችሁ። ከዛ በእናንተ ምክንያት እኛም ፍቅርን ፍርት እናደርገዋለን፣ ትዳርን እንፈራለን፣ መውለድን እንፈራለን። ተዋ እናንተ ከፍታችሁ ለሰጣችሁት እኛ እንሳቀቅ።
ሴቶች እኔ ግርም የሚሉኝ ማለት ነው እግራቸው ማለት ነው አንዱን ግብፅ አንዱን ሱዳን እግራቸው እንደዛ አድርጎ ከፍት አድርጎ ሰጥቶ ሳበቃ ከዛ እንደገና መታ እዚህ ጋር ትነፋረቃለች። ምን ነው አንቺ እዛ ሀገር የመጣሽው እኮ ልጅ ለመፈልፈል አይደለም። ስለዛ ለምንድን ነው ስራሽ ላይ ያላተኮርሽው? ለምን ወንድ ጋር ተጠጋሽ? ሲጀመር እዛ ሀገር መታችሁ ሴቶች አረብ ሀገር መታችሁ ወንድ ጋር መጠጋት የለባችሁም። ምግብ ካልሆነ የሚበላ ካልሆነ እጣገቡ መድረስ የለባችሁም። ወንድ ከብት ቢሆን ለራሱ እጣገቡ ወንድ በሬ ቢሆን ለራሱ እንደው ከብት ጋር መጠጋት የለባችሁም። ምክንያቱም እዛ ሀገራችሁ አይደለም። ብታረግዙስ ብትወልዱ ችግር ነው። ስለዛ ሴቶች ወንድ ጋር አትጠጉ። አረብ ሀገር ያላችሁ ወንድ ወላሂ ለሆዲያችሁ እና ለስራ ነው መጨነቅ ያለባችሁ።
ተረት ተረት። አንድ ልጅ ነበረች፣ ሕይወት የከፋባት፣ በእፍኝ ጥሬ ጉርሻ ማልቀስ የቀደመው የመኖሯ ድርሻ። በውበቷ ቅኝት ገላዋ የሚጠላ፣ የላቦቷን ወረት በእንባዋ የምትበላ። ይቺ ሴት አንቺ ነሽ ተደብቆ ማልቀስ ዓይንሽን ያስለመድሽ፣ ሰው ፊት ስትቆሚ መሳቅን የለመድሽ፣ በእንባ ሽራፊ ችግርሽን ያስቸገርሽ።
ከለት የተረፈ ዛሬሽን ናፋቂ ጠላትሽን
ጭቅጭቃቸው ካለመግባባት አልፎ ወደ ጸብ ተቀየረ። በዚህ ጊዜ እጅግ የተበሳጨው ወንድ ጣቱ ላይ ያለውን ቀለበት አውልቆ ከዛሬ በኋላ የኔና ያንቺ ግንኙነት እዚህ ጋር ያቆማል በማለት እጇ ላይ አስቀምጦላት ሄደ። በነጋታው ይህ ሰው አንድ የስልክ ጥሪ ደረሰው። ስልኩን አናግሮ ሳይጨርስ በቁሙ ለቀቀው። በድኑ ነው ቀረ። ትናንት የኔና ያንቺ ነገር እዚህ ጋር ያበቃል ያላት ሴት ራሷን አጥፍታለች። ሁሌም ቢሆን ማስተዋል ያለብን ነገር ከሰዎች ሕይወት መውጣት እንደ መግባት ቀላል አይደለም። ስንወጣ ብዙ የምንሰብራቸው ነገሮች አሉ፣ ለዛውም እንዳይጠገኑ አድርገን። ጫማ ቢጠበን የምንቀይረው ጫማ እንጂ እግራችን አይደለም የምንቆርጠው። ጥፍራችን ሲያድግም ጥፍራችንን እንጂ ጣታችን አይደለም የምንቆርጠው። በጓደኝነትና በፍቅር ሕይወት ውስጥም የማያግባቡን ነገሮች ሲፈጠሩ ማስወገድ ያለብን የማያግባቡንን ነገሮች እንጂ ጓደኝነቱን ወይም ግንኙነቱን መሆን የለበትም። እናም ሁሌም መልካም መልካሙን እናስብ፣ መልካም መልካሙን እንናገር፣ መልካም መልካሙን እንተግብር። በያላችሁበት
እኔ ተሳስቼ ነበር፣ ግን መምረጥ አለባችሁ። ትዳርም ይሁን relationship ስትጀምሩ ያላችሁን ዓላማ የሚደግፍ ነው እንጂ ጎትቶ ወደ ታች የሚጥላችሁ ለምን ለምን ሲባል ለማን ብላችሁ ቤተሰባችሁ እናንተ ላይ ለፍቶ አፈር ድሜ ግጦ አንድ ወንድ ትናንት መጥቶ እንዴት እኔን damage እንዲያደርገኝ ይፈቅድለታለሁ? ለምን ሲባል አባቴ እኮ ሳይኖረው
ለራሴ አይደለም።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። የሰው ባል የምትቀሙ ሴቶች አላህ ደስታን ይንፈጋችሁ። ደስታ የሚባል በህይወታችሁ ውስጥ አትዩ። ሲቀጥል ደግሞ ብዙ ወንዶች ሱናውን ለመተግበር ፈልጎ ሳይሆን ሰው ዋጅብ ሳይወጣ እንዴት ለሱና ይሮጣል? ሚዲያ ላይ እየዘለላችሁ፣ ሚዲያ ላይ አፋችሁን እየከፈታችሁ፣ ሚዲያ ላይ እዩኝ እያላችሁ እውነት ዲን አልእስላም ገብቷችሁ፣ እውነት ሀዲሱ ገብታችሁ፣ እውነት እስልምና ውስጣችሁ ኖሮ ነው ሶስት ሁለት የምታገቡት? ተው እንጂ። በተለይ አረብ ሀገር ያላችሁ ቆሻሻ የሆናችሁ ወንዶች ማለት ነው። ሶስት ሁለት ልጅ አሳቅፋችሁ ሌላ ሴት ፍለጋ የምትሄዱ ለምንድን ነው ተብላችሁ ስትጠየቁ ሱና ነው የምትሉ፣ ዋጅቡ መች ተወጣክ? የአምስት ሰላት ወቅቷን ጠብቀን ማትሰግድ ሰውዬ ስለ ሱና ልታስተምረን ትመጣለህ፣ ስለ ሱና ልትናዘዝ ትመጣለህ። ቆርቆሮ ቁራሌው ማለት ነው። አሁን እቺ ሴት ሶስት ልጅ አላት። በሆዷ እርጉዝ ናት፣ የ8 ወር። እሺ መጠለያ የላት፣ የቤት ኪራይ የላት፣ ወደ ሀገር የምትገባበት ትኬት የለ፣ ኢትዮጵያ ልጆቿን ይዛ ብትሄድ የምታርፍበት የለ፣ የምታበላቸው የለ። ብዙ ነገር አለ እኮ ሴት ልጅ ስታረግዝ ብዙ የሚያስፈልጋት ነገር አለ እኮ። ብዙ treat መደረግ ትፈልጋለች። አርግዘው እንኳን ልጆች የምላብላ ብላ የምትጨነቅ ሚዲያ ላይ ወጥታ የምታለቅስ አይምሮክ ያርፋል? የወሰድሽው ወንዱን የወሰድሽው ሴትስ አይምሮሽ ያርፋል? የምር ግን አርግዘሽ ትወልጃለሽ? ወልደሽ ደስተኛ ሆነሽ ትኖሪያለሽ? አትኖሪም። ወላሂ ላዚም አትኖሪም። ህሊና ዳኛ ነው። ምንም አጥፉ ምንም ህሊና ዳኛ ነው። የዛሬ ትውልድ ወላሂ ነው የምላችሁ በእንደዚህ አይነት አባት እያደጉ በእንደዚህ አይነት ጋጠ ወጥ ወንዶች የማይሆን ነገር ጭንቅላታቸው ውስጥ አድርጎ አድጎ እንዴት ነው ወንድ ልጅን የምታምነው? ሴት ልጅ እንዴት ነው ፍቅረኛ የምትይዘው? እንዴት ነው አምና ትዳር የምትይዘው? ዛሬ ላይ እኮ እኛ ብንጎዳ በወንድ አፍቅረን ብናጣ ትዳር ቢያገባ የፈለገ ነገር ቢሆን ጥሩ አስተዳደግ አድገን ነው፣ ጥሩ አባት ኖሮን ነው። ቢያንስ ወንዶችን ሙሉ ለሙሉ ልንጠላንልና የአባታችንን ስናስታውስ ደግሞ ያዝ የሚያደርገን ነገር አለ። እነዚህ ዛሬ ላይ ተወልዶ አባታቸው ጥሏቸው አልረዳም፣ የኔ አይደለም፣ የአንድ ቀን ስህተት ናቸው፣ የአንድ ቀን ምንድን ናቸው እያሉ ሲያወሩ ለልጆቻቸው ህሊና ራሱ ምንድን ነው እያስቀመጡ ያሉት? እነዚህ ልጆቹ ነገ አድጎስ ለወንድ ልጅ ምን አይነት አመለካከት ነው ያላቸው? ያረቢ ክያ እኔ እኮ አንዳንዴ ለምንድን ነው ቆም ብላችሁ የማታስቡት ወንዶች ማለት ነው? ወይ አለመውለድ ተዉ። ሴት ውስጥ ጭን ውስጥ ስትገቡ የምትሮጡት ሩጫ ሩጫ አይደለም። ከዛ በኋላ ስህተት ነው ገለመሌ ትጀምራላችሁ። ሴቶች ውስጥ በሁለት እግር ሳትቆሙ ለምን አራት አምስት መውለድ አስፈለገ? የሆነ ችግር ብፈጠርብሽ፣ እሺ ባያገባና ይሄ ሰውዬ ብሞት ልጆችሽ በምን ሊያድጉ ነው? እኔ ይሄ ሰው ጥሎኝ ቢሄድ ልጆች
ሰላም ለእናንተ ይሁን። እንዴት ናችሁ? በአንዳንድ ገጠራማ የደቡብ አፍሪካ መንደሮች ይሄ የሚገርም ባህል አላቸው። በእነዚህ መንደሮች አንድ ሰው ስህተትን ሲሰራ ቅጣት የለም። ሞራልን የሚነካ ስድብ፣ ቅስምን የሚሰብር ንግግር፣ ማግለል ወይም ደግሞ ከጀርባ የሰውየውን ስጋ በሐሜት መቦጨቅ የለም። ይልቁንም በእነዚህ መንደሮች አንድ ሰው ስህተትን ሲሰራ በማህበረሰቡ ሰዎች ይከበብና ለ2 ቀናት ያህል ሰውየው ከዚህ በፊት ይሰራቸው የነበሩ መልካም ነገሮች በሙሉ ይነገሩታል። በእነሱ አስተሳሰብ ሁሉም ሰው መልካም ነው፣ ነገር ግን ስህተትን ሊሰራ ይችላል። እናም ስህተትን የሰራውን ሰውዬ የቀደመ ማንነቱን፣ ከዚህ በፊት የሰራቸው መልካም ነገሮችን ብናስታውሰው እውነተኛ ማንነቱን መልሶ ያገኛል ብሎ ያስባሉ። ይሄ ባህላቸው ኡቡንቱ ይባላል። ለዘመናት የቆየ የአብሮነት የመኖር መንፈስ። እና እኛስ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ ወይም እንደ ሀገር ኡቡንቱ አያስፈልገንም ብላችሁ ታስባላችሁ? መልሱን ለእናንተ ትቻለሁ። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን፣ ቸር ያውለን። ሰላም።